በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን ከሰባቱ ሊቃነ መላእክት ሶስተኛ የሆነ በወርሃ ኅዳር የሚነበብ የታላቁ ሊቀ መላእክት ቅዱስ ሩፋኤልን ክብር መናገር እንጀምራለን። ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከጥቂት ወራት በኋላም የታወቁ የሀገር ሽማግሌዎች መኳንንቱና ሕዝቡ የሚያከብራቸው የመንግስት ሹማምንት ለመንግስት የሚገባውን ይመርጡ ዘንድ ተሰበሰቡ። አስቀድመን እንደነገርናችሁ የዚህች ሀገር ንጉስ ሙቷልና መንግስትም ያለ ንጉስ አይጸናምና በቤተ መንግስቱ ውስጥ እነሆ ተሰብስበው ሳሉም ነጭ ርግብ ከሰማይ ወርዶ ለመንግስት የሚገባ እርሱ ነውና የመንግስት ዘውድም በቴዎዶሲዎስ ራስ ላይ ድፉለት እያለ በሰው አንደበት ተናገረም። የተሰበሰቡትም እግዚአብሔር ቴዎዶሲዎስን ለመንግስት እንደመረጠው ተረዱ። ህዝቡም በአንድ ቃል ቴዎዶሲዎስ ይነግስ ዘንድ ይገባዋል ይገባዋል እያሉ ጮሁ። መጽሐፍ እንደተናገረም ድሃን ከወደቀበት የሚያነሳ ትንሹንም ከታላላቅ አለቆችና የህዝብ ሹማምንት ጋር የሚያስቀምጠው እግዚአብሔር ነውና። ከዚህ በኋላ እምነቱ በጽድቅ ምግባሩን በትህትና የተገለጸ የቅዱስ ሩፋኤል ወዳጅ የሆነ ንዑድ ክቡር ቴዎዶሲዎስን አምጥተው በመንግስት ዙፋን ላይ አስቀምጠው አነገሱት። በነገሰ ጊዜም ሀገሪቱ ሰላምን አገኘች። ሰራዊቱ ተደሰቱበት፣ ህዝቡም ወደዱት። በዘመኑም እውነተኛ ፍርድ በዛ። እንዲሁም በሚያደርገው ሁሉ የሚያማክረው በጽኑ ክብር የሚኖር ደግ ዲዮናስዮስም የሮሜው አገር ሊቀ ጳጳሳት አርፎ ነበርና በሮም መንበረ ሊቀ ጳጳሳት ሆኖ ተሾመ። መንፈስ ቅዱስ ህዝቡን ዲዮናስዮስ የሮም ሊቀ ጳጳስ አድርገው የሾሙት ዘንድ አነሳስቷቸዋልና። እርሱም በመንበረ ጵጵስናው በተቀመጠ ጊዜ ቅድስት ቤተ ክርስቲያን ተስፋፋች። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሚታመኑ ምዕመናንም እየበዙ ሄዱ። ክህነትና መንግስት በአንድነት እግዚአብሔርን ያመሰግኑታል ተብሎ በመጽሐፍ የተጻፈውም ተፈጸመ። ይህ ሁሉ የሆነውም በሊቀ መላእክት ቅዱስ ሩፋኤል አማላጅነት ነው። ብቻውን ሲሆኑም የጥንቱ ኑሯቸውን ያስቡ ነበር። ዲዮናስዮስም ለቴዎዶሲዎስ በራእይ ያየኸውን የወርቅ ዘውድ ልዑል እግዚአብሔር ይፈጸመልህ፣ ለእኔም የተሰጠኝ መክፈቻ እውነት ሆኖ ተገለጠ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያው ቅዱስ ጴጥሮስ ለአንተስ መክፈቻ እንሰጥሃለሁ እንዳለ መክፈቻ ከእግዚአብሔር ዘንድ የምትሰጥ መንፈሳዊ ስልጣን ናትና አለው። ንጉሥ ቴዎዶሲዎስም ወንድሜ ሆይ የቀደመ መከራችንን አንርሳ። በታላቁ ሊቀ መላእክት በቅዱስ ሩፋኤል አማላጅነት እግዚአብሔር ይህን ደስታና ክብር ከፍ ያለ ሹመትም እንደሰጠን እናስብ ዘንድ ይገባል ይገባል ይለው ነበር። መንፈሳዊ ስርዓትን ከመጠበቃቸው የተነሳ ንዑድ ክቡር አባ ዲዮናስዮስ ቀድሞ ግንብ የሚሰራበት መለሰኛን በመስቀል አምሳል አስጊጦ አሰራት። ዘወትርም ተኝቶም ተነስቶም በደስታውም ቢሆን በትካዜውም ቢሆን ከጎኑ አይለያትም። ደግ ንጉሥ ቴዎዶሲዎስም እንደ እርሱ የቀደመ ስራውን እያሰበ ለድሆች የሚያዝን ትሑት ስብዕና ይሆን ዘንድም ቀድሞ ግንብ የሚሰራበት የእንጨት መለሰኛውን በመስቀል ቅርጽ አሰርቶ በዙፋኑ አንጻር አስቀመጠው። እርሱም ዘወትር ቅን ፍርድ እየሰጠም ለእግዚአብሔር በትህትና ይገዛ ነበር። በዘመኑም ድሆች እጅግ ተደሰቱ። እግዚአብሔርም ትህትናውን አይቶ በጎ ልጅ አርቃዲዎስን ሰጠው። የመንግስት ሹማምንትም ልጁን ሌላ ስም ይሰጡት ዘንድ አሰቡ። ነገር ግን ይህ ደግ ንጉሥ ቴዎዶሲዎስ እንዲህስ አይሆንም፣ የቀድሞ ስራዬን አስብ ዘንድ ወንድሙ አኖሬዎስ ተብሎ እንደተጠራ አርቃዴዎስ ብዬ ጠርቼዋለሁ። ጭቃ በምሰራበት ጊዜ ምንጣፌ ሰሌን ስለነበረ አኖሬዎስ እንዳልሁት አርቃዲዎስንም የድህነት የመታሰቢያ ይሆን ዘንድ አርቃዲዎስ ብዬ ሰይሜዋለሁ አላቸው። እሊያ የመንግስቱ ሹማምንትም ከእምነቱ ጽናት የተነሳ ይደነቁ ጀመር። ከታላቅ ክብር ላይ ይህን ትህትናን ድህነትን ማሰብን ለደግ ንጉሳቸው ቴዎዶሲዎስ የሰጠ እግዚአብሔርንም አመሰገኑ። እንደ ንጉሥ ዳዊት አድርገው ከልብ ተገዙለትም። እንደ ነቢዩ ንጉሥ ዳዊትም ዘወትር እግዚአብሔር ይህን ሁሉ ስላደረገልኝ እኔ ድሃውንም ከመሬት ስላነሳኝ ምን እከፍለዋለሁ ይል ነበርና። ዳግመኛም ግምጃ የወርቅ ልብስን በለበሰ ጊዜ ሳይገባኝ የወርቅ ዘውድ የመንግስትና የክብር ልብስ እግዚአብሔር የሰጠኝ እኔ ማነኝ እያለ ራሱን ዝቅ ዝቅ ያደርግ ነበር። እግዚአብሔርም ታላቅ ክብርን፣ እውቀትንም፣ ማስተዋልን፣ አገዛዝን፣ ቅን ፍርድንም እንደ ንጉሥ ዳዊት ጥበብንም እንደ ልጅ ንጉሥ ሰለሞን አድርጎ ሰጠው። እርሱም እምነቱን በእግዚአብሔር አደረገ። በሊቀ መላእክት ቅዱስ ሩፋኤል ስምም ግንበኝነት በማሰሩ ጊዜ ማረፊያ ባደረጓት ስፍራ ላይ ቤተ ክርስቲያንን ይሰራ ዘንድ ጀመረ። እረፍቱ በደረሰ ጊዜም የሀገር ሽማግሌዎችንና ሹማምንቱን በእምነታቸው ይጸኑ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ይታመኑም ዘንድ ውለታውንም እንዳይዘነጉ መከራቸው። ከሊቀ መላእክት ቅዱስ ሩፋኤል ልመና የተነሳም የሚገለጽ የእግዚአብሔርን መሐሪነትንም አስተማራቸው። ከጥቂት ቀናት በኋላም ይህ ደግ እውነተኛ ንጉሥ ቴዎዶሲዎስ በታላቅ ክብር አረፈ። ቀድሞ በቅዱስ ሩፋኤል ስም በጀመራ ቅድስት ቤተ ክርስቲያንም ተቀበረ። በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ገነትን ወረሰ። ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጸሎቱና በረከቱ አማላጅነቱ ለዘላለሙ ከሁላችን ሕዝበ ክርስቲያን ጋር ይሁንና የሰውን ኃጢአት ያስተሰርይ ዘንድ የዕጣን መስዋዕታቸውንም የሚያሳርጉና በእግዚአብሔር መንበር ፊት የሚቆሙ የመላእክት አለቃ ቅዱስ ሩፋኤል ያደረገው ታምር ነው። በአንዲት ዕለትም አንዲት ተራበ ድሃ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ከእግዚአብሔር ዘንድ የበረከት እህልን በእምነቷ ወዳገኘች መበለት ቤት መጥቶ ስለ እግዚአብሔር ብለሽ እንጀራ ስጭኝ አላት። ምስጋና ከሚገባው እግዚአብሔር ዘንድ የበረከት እህልን በጎተራዋ ውስጥ የታላቁ ታዞላት የሊቀ መላእክት ቅዱስ ሩፋኤልን አማላጅነትም እያሰበች የምትመገብ ይህች መበለትም እንጀራን ሰጠችው። ያ ድሃም ተቀብሎ በላ። ከዚያ ህብስት በበላ ጊዜም እስከ 3 ቀናት ረሃብ ጠፋለት። ይህ ነዳይም ወደዚያች መበለት ሂዶ የሰጠችውን ህብስት በመብላቱ ረሃብ እንዳጠፋለትም ነገረላት። ረሃብ እንደጠፋለትም ነገራት። አንቺ ሴት ምስጢሩ ምንድን ነው? እስኪ ንገሪኝም አላት። እርሷም ከመጀመሪያው እስከ መጨረሻው ነገረችው። ይህ ነዳይም በአማላጅነቱ ይህን ያደረገለትን ታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤልን አደነቀው፣ እግዚአብሔርንም አመሰግነው። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአኖሬዎስ እንዘነጋሲ ጻድቅ አባለ ስጋው ይርቅ እምፍትወተ ዓለም መጽቅ እስመ ሞአ ጸረ በኃይለ ሩፋኤል ሊቅ ተደመ በግብረ ዝንቱ አፈ ዮሐንስ ወርቅ በብሂሎቱ እንዘሰብ ወመላክ ረቂቅ። ሰላም ሰላም ታስተስሪ አጣዋ ረዳይ ምንዱባን ስባ ቀዳሴ አምላክ ሩፋኤ እንተትሰውእ ግፏ ብከ ተሰፊዮ ቴዎዶሲዮስ ተንሳ ርእሰ ርኡሳን ኮነ ወብዕለ ተመላ።
የመልአኩ የቅዱስ ሩፋኤል ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባም እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ የመንፈስ ቅዱስ ማደሪያ በምትሆን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።